ክልል በሚገኙ ዩኒቨርሲቲዎች ያሉ ተማሪዎችን የማስወጣቱ ሂደት ምን ላይ ደርሷል?
እንግዲህ አሁን እኛ ያው ስቃይ ውስጥ ነው ያለነው። የልጆቻችን ድምፅ አንሰማም። የእኔ ልጅ አሁን አክሱም ነው ያለው። ከወር በላይ ነው ልጄን ካገኘሁት፣ ድምፁን እንኳን ከሰማሁት።
በአፋር ክልል ያለውን ሁኔታም ጠይቀናል። አብራችሁን ልትቆዩ ግብዣችን ነው። በትግራይ ክልል በሚገኙ ዩኒቨርሲቲዎች ሲማሩ የነበሩ የተወሰኑ ተማሪዎች ዛሬ ከመቀለ መነሳታቸውን ያነጋገርናቸው ወላጆች ገለጹ። ልጆቻቸው በትግራይ ክልል ባሉ ዩኒቨርሲቲዎች የሚማሩ ወላጆች የፌዴራል መንግስት የተናጠል ተኩስ አቁም አድርጌያለሁ ብሎ ከክልሉ መውጣቱን ተከትሎ የልጆቻቸው ደህንነት አደጋ ላይ መውደቁን እየገለጹ ይገኛሉ። ስማቸው እንዲገለጽ ያልፈለጉና ልጃቸው በአክሱም ዩኒቨርሲቲ እንደሚማር የገለጹልን ወላጅ ዛሬ ከመቀለ ዩኒቨርሲቲ የተነሱ ተማሪዎች መኖራቸውን ተናግረዋል።
እኛ ጭንቀት ውስጥ ነው ያለነው። እንደውም ወላጆች ተሰባስበን እንሄድ ወደ border ና ልጆቻችንን ይዘን እንምጣ እያልኩ እኔ ራሴ እንቅስቃሴ ሁሉ ጀምሬ ነበር። ብዙ ወላጅ ፈቃደኛ ነው፣ ግን ኮሚቴዎች በጥሩ ሁኔታ ይዘውታል። ከ UN ም ከትምህርት ሚኒስቴር ባለስልጣኖችም ጋር ተገናኝተው እያወሩ ስለሆነ በትዕግስት ነው እየጠበቅን ያለ ነው። አሁን እስከ ዛሬ ማታ 1000 ተማሪዎች ይገባሉ ነው የሚባለው። እንቅስቃሴ ጀምረዋል። ዞሮ ዞሮ ከመቀሌ ብቻ ነው። አዲግራት አለ፣ አክሱም አለ፣ ምንድነው ራያም የተለያዩ ዩኒቨርሲቲዎች አሉ ትግራይ ክልል ውስጥ። አሁን እንቅስቃሴ የተጀመረው ከመቀሌ ብቻ ነው። እንግዲህ አሁን እኛ ያው ስቃይ ውስጥ ነው ያለነው። የልጆቻችን ድምፅ አንሰማም። የእኔ ልጅ አሁን አክሱም ነው ያለው። ከወር በላይ ነው ልጄን ካገኘሁት፣ ድምፁን እንኳን ከሰማሁት። ምንድነው ግን በዚህ መሀል የዛሬ 20 ቀንና 15 ቀን አካባቢ ቀይ መስቀሎች ያገናኙ ነበር። ቀጥታ ራሱን አላገኘነውም። የእኛን የቤተሰብ ስልክ ሰጥቶ ሰላም ያታስቡ ብለዋል። ይህን መልእክት አስተላልፎልናል። ከዚህ ውጭ ምንም የምናውቀው ነገር የለም። ሰላም ነው፣ ሰላም ነው፣ ሰላም ነው የሚል ነገር እንሰማለን። እኔ አሁን ሰላም እንደሆነ ውስጤ ይነግረኛል። ግን ምንድነው በጀት ከሌለ ዩኒቨርሲቲዎች ያላቸውን ክምችት የምግብ ክምችት ከጨረሱ እነዚህ ልጆች ከጦርነቱም አልፎ ረሀብ ሊገላቸው ይችላል። ከረሀብ ጋር ደግሞ ተያይዞ በሽታዎች ይመጣሉ። ያ ነገር ነው እያስጨነቀኝ ያለው።
ወላጆቹ ከቀናት በፊት ትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ልጆቻችንን ከክልሉ ለማስወጣት የተገባው ቃል አልተከበረልንም በሚል በአዲስ አበባ በሚገኘው የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ፊት ለፊት ወቀሳቸውን አሰምተው ነበር። ድርጅቱ ከዩኒቨርሲቲዎቹና ከኢትዮጵያ ሳይንስና ከፍተኛ ሚኒስቴር ጋር በመሆን ተማሪዎቹን የማስመለስ ኃላፊነቱን ለመወጣት ቃል እንደገባላቸውም ያነጋገርናቸው ወላጅ አስታውሰዋል። ስለ ጉዳዩ ያነጋገርናቸው በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ዳይሬክተር የሆኑት አመለወርቅ ህዝቅኤል ዛሬ የተነሱ ተማሪዎች መኖራቸውን ጠቆም አድርገው መግለጫ እንሰጣለን በማለት ዝርዝር መረጃ ከመናገር ተቆጥበዋል።
ሚኒስቴር መስሪያ ቤቱ አንዳንድ ነገሮችን እያደረገ ነው። በብዙ መንገድ ወላጆችን መጥተው ሚኒስቴር መስሪያ ቤታችን ከፍተኛ አመራሮች ይሄዱበት ያሉትን ሂደት አሳውቀዋል። ከተለያዩ ዓለም አቀፍ ተቋማት ጋር የተማሪዎችን ደህንነት በማስጠበቅ በኩል የተሰሩ ስራዎች አሉና እነዛን በሚመለከት ለወላጆች ለመግለጽ ሞክረናል። አሁን ያሉ ሂደቶች አሉ። ዛሬም የወጡት የተደረጉ ያሉ መረጃዎች አሉ። ግን official የሆነ መግለጫ እንሰጣቸዋለን። በዛ እናሳውቃለን የደረስንበትን። ለጊዜው አሁን አዲስ ነገር የለም በሚለው እንያዝና አዲስ ነገር ሲኖር እናሳውቃቸው። ጥረቶች አሉ፣ ያደረግናቸው ያሉ ነገሮች አሉ። ግን የምናደርጋቸው ነገሮች ደግሞ ጥቅም ጉዳት ሊኖራቸው ይችላል። ዝም ብሎ እንደዚህ ተገቢ ነው ብዬ አላስብም፣ ግን እናሳውቃቸዋለን።
የመቀለ ዩኒቨርሲቲ ሐምሌ 13 ቀን ባወጣው መግለጫ ከሳይንስና ከፍተኛ ሚኒስቴር እንዲሁም መቀለ ከሚገኙ የተባበሩት መንግስታት ድርጅቶች ጋር በመነጋገር ተማሪዎችን የያዙ አውቶቡሶችን ወደ አፋር ድንበር አብላ አካባቢ ቢያደርሱም የሚቀበላቸው ባለመኖሩና ድንበር አካባቢ ባሉ ኃይሎች እንዲመለሱ መገደዳቸውን አስታውቆ ነበር። ዩኒቨርሲቲው በርካታ የፋይናንስ ችግር እንዳለበት ገልጾ ከሐምሌ 20 በኋላ የሚያዘልቅ የምግብ አቅርቦት እንደሌለውም ማስታወቁ ይታወሳል። የትግራይ አማጽያን ከሐምሌ 9 ጀምሮ በአፋር ክልል በከፈቱት ተኩስ በርካታ ንጹሐን ሰዎች እንደተገደሉ፣ ሴቶች ላይ ጥቃት እንደተፈጸመ፣ በርካቶችም እንደተፈናቀሉ የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ካሎታ ለቢቢሲ ገለጹ። አቶ አህመድ የአማጽያኑ ኃይሎች በክልሉ ሶስት ወረዳዎች ተስፋፍተው እንደሚገኙም ተናግረዋል።
ከቀን 9 ጀምሮ ጁንታው በአፋር ክልል ከያሎ ወረዳ ጀምሮ ጦርነት ከፍተዋል። በአርብቶ አደር ማህበረሰብ ላይ በተለይም በያሎ ወረዳ በቀን 9 ጦርነት ከፍቶ በአሁን ሰዓት ያለው ወረዳ ጎሊና፣ አውራና እዋ ወረዳ ጁንታው እንግዲህ ተስፋፍቶ የሚገኝበት ወረዳዎች ናቸው። በወረዳዎቹ የነበሩ የአርብቶ አደር ማህበረሰቦችን ሴቶችና ህጻናት፣ ሽማግሌዎችን ገድለዋል። ምንም መሳሪያ ያልታጠቀ ሸሽተው ማምለጥ የማይችሉ በቤታቸው የነበሩትን ሽማግሌዎች ገድለዋል። ቤታቸውንም አቃጥለዋል። ሴቶችንም እየደፈረ ይገኛል። የአርብቶ አደር ማህበረሰብ እንስሳም ለራሱ ለእርድ ለምግብነት እየዋለ የሚገኝበት ሁኔታ ነው ያለው። እስካሁን ድረስ እንግዲህ ከ75,000 በላይ የአርብቶ አደር ማህበረሰብን አፈናቅለዋል። ስለዚህ በእኛ አካባቢ ጁንታው ይህን መሰል ኪሳራ በአርብቶ አደር ማህበረሰብ እያደረሰ ይገኛል። የክልሉ መንግስትም የክልሉ ልዩ ኃይል፣ ሚሊሻ፣ እንደዚሁም ማህበረሰብ ራሱ ጁንታው እያደረሰበትን ያለውን ኪሳራ ከሀገር መከላከያ ሰራዊት ጎን ሆኖ የመመከት ስራ እየሰራ ይገኛል ማለት ነው።
በሰው ሕይወት ላይ የደረሰውን አደጋ ይታወቃል።
ያው እንግዲህ የሟቾች ቁጥር በእርግጠኝነት ይሄን ያክል ደርሰዋል ብሎ መናገር አይቻልም። በቤት የነበሩትንም ጭምር ነው አሁን ጁንታው እየገደለ ያለው፣ ሴቶችንም እየደፈረ ያለው፣ ሽማግሌዎች ምንም ከ85 ዓመት በላይ ከ90 ዓመት በላይ ያሉ ሽማግሌዎችን ነው እየገደለ ያለው፣ ህጻናቶችንም። ስለዚህ በዚህ ደረጃ እንግዲህ ብዙ ኪሳራዎች ነው እያደረሰ ያለው። ጁንታው በደረሰበት አካባቢ እየተደመሰሰ እሱ ስር ያሉ ወረዳዎች ከሱ ነጻ እየወጡ ሲሄድ የሟቾች ቁጥር ምን ያክል እንደሚሆን ያው የዛኔ በግልጽ መንግስት የሚያሳውቅ ነገር ይሆናል።
በማህበራዊ ሚዲያ በተለይ ጋርባ ኢሴ የሚባለው ከተማ ላይ በተቃውሞ የወጡት ወጣቶች መንገድ እንደዘጉ እየተነገረ ነውና ይህንን
አሁን ስለ ማህበራዊ ሚዲያ አይደለም እያወራሁሽ ያለሁት።
መንገድ ተዘግቷል፣ ተሽከርካሪዎች ተስተጓጉለዋል።
ስለ መንገዱ ያለኝ መረጃ እኛ የሀገር ህልውና አደጋ ላይ ስለሚጥል ስለ ጁንታው ነው እያወራሁሽ ያለሁት። የመንገድ መዘጋት የምትፈልግበት አጀንዳ አለሽ? ለመረጃ ይሄን ይመስላል። አንቺ የምትጠይቀውን እንደ ክልሉ ቃል አቀባይ ግን እየነገርኩሽ ያለሁት ጁንታው ሀሰተኛ ፕሮፓጋንዳ እያሰራጨ ነው። ይሄ ከእውነት የራቀ ነው። መስመር አይደለም። አዲስ አበባም ገብቻለሁ እያለ ነው። ሌላም ነአም ሀሰተኛ መረጃ እያሰራጨ ነው። የእሱ ተላላኪና ቅጥረኞች እንደዚህ ሆኑ ሊል ይችላሉ። በ fake ሀገሪቱን መምራት የሚፈልጉ ኃይሎች ማለት ነው።
ስለዚህ ሀሰት ነው ነው የሚሉኝ? አዎ ሀሰት ነው ይሄ ነው የሚሉኝ አይደለ?
የነገርኩሽ ያለው እኮ ነገርኩሽ እኮ።
በቀጥታ ስላልመለሱልኝ ነው።
በቀጥታ መለስኩልሽ እኮ። እንደኛ ያለብን ችግር ይሄን ይመስላል። ይሄንን defend ለማድረግ የክልሉ ማህበረሰብም ሚሊሻውም ጸጥታ ኃይሉም አጠቃላይ ፊታችን ወደ ጁንታ አዙረን 75,000 በላይ የተፈናቀለ ሴቶችና ህጻናትን የገደለ አሰቃቂ አረመኔ ላይ እርምጃ ለመውሰድ ወደዛ ነው ፊታችንን አዙረን እየሰራን ያለ ነው። ጁንታው እኮ ኢትዮ ጅቡቲ highway ቆርጬ እዘጋለሁ ብሎ ነው አላማ ያለው። የሀገርም ህልውና አደጋ ላይ ጥላለሁ የሚል ለማለት ቆርጦ የተነሳ ኃይል ነው። ስለዚህ ያን ኃይል በመመከት ነው ያለ ነው እንጂ እዛ ዝም ብሎ እንደዚህ ሆነ እንደዚህ ሆነ የምንባልበት ደረጃ ላይ እንደ ክልል አይደለንም።
አድማጮች ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ሜሮን ሀደሮ ለአፍሪካ ደራሲዎች የሚሰጠውን ዝነኛውን አኮኬን ሽልማት በማሸነፍ የመጀመሪያዋ ኢትዮጵያዊ ሆናለች። ኢትዮጵያዊቷ ሜሮን ሀደሮ ውጤቱን ስትሰማ ማመን እንዳቃታት በደስታ ለቢቢሲ ገልጻለች። በመላው ቱኒዚያ የተቀሰቀሰውን ከፍተኛ አመፅ ተከትሎ ፕሬዝዳንቱ ጠቅላይ ሚኒስትሩን ከስልጣናቸው አንስተው የሕዝብ ተወካዮች ምክር ቤትን ደግሞ አግደዋል። በሺዎች የሚቆጠሩ ተቃዋሚዎች መንግስት ወረርሽኙን ለመግታት የወሰደውን እርምጃ በመቃወም አደባባይ ወጥተው ቁጣቸውን ገልጸው ነበር። ፕሬዝዳንት ካኢስ ሳኤድ በአገሪቱ መረጋጋትን ለመፍጠር ሰራለሁ ካሉ በኋላ አዲስ ጠቅላይ ሚኒስትር እንደሚሾሙ ገልጸዋል። ሁለት በምስራቅ ለንደን የሚገኙ ሆስፒታሎች ድንገተኛ ክፍሎቻቸው በጎርፍ በመጥለቅለቃቸው ሳቢያ ታካሚዎች ወደ ሆስፒታሎቹ እንዳይሄዱ አስጠነቀቁ። በዚህ ምክንያት ዊፐርስ ክሮስ የተባለው ሆስፒታል የኤሌክትሪክ አቅርቦቱ የተቋረጠ ሲሆን 100 ተኝተው የሚታከሙ ሰዎችን ከሆስፒታሉ ለማስወጣትም ተገዷል። በሞሮኮና በእስራኤል መካከል ተቋርጦ የነበረው የንግድ አውሮፕላኖች የቀጥታ በረራ ትናንት እሁድ በተደረገ ጉዞ እንደገና ተጀምሯል። በሁለቱ ሀገራት መካከል በረራውን እንዲጀመር ያስቻለው ባለፈው የፈረንጆቹ ዓመት መጨረሻ ላይ ሁለቱ ሀገራት ግንኙነታቸውን ለማሻሻል መስማማታቸውን ተከትሎ ነው። ራሱን እስላማዊ መንግስት አይኤስ እያለ የሚጠራው ጽንፈኛ ቡድን አባል በመሆን የተጠረጠረች ሴት ከቱርክ ወደ ኒውዚላንድ መመለስ ትችላለች ስትል ኒውዚላንድ አስታውቃለች። ጠቅላይ ሚኒስትር ጃሲንዳ አርደን የ26 ዓመቷና እናትና ሁለት ልጆቿ ወደ ኒውዚላንድ እንዲመለሱ ውሳኔ ላይ ለመድረስ ብዙ ንግግሮች መደረጋቸውን አመልክተዋል። ዜናዎቹ እነዚህ ናቸው። ከትናንት ጀምሮ በተፈጠረ መጥፎ የአየር ሁኔታ መዳረሻቸውን አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ አድርገው የነበሩ በርካታ አውሮፕላኖች በሌላ አየር ማረፊያዎች እያረፉ መሆኑን ፍላይት ራዳር 24 አመለከተ። የኢትዮጵያ አየር መንገድ በበኩሉ በመጥፎ የአየር ጸባይ ምክንያት ወደ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ የሚደረጉ በረራዎች በአቅራቢያው ወደሚገኙ አየር ማረፊያዎች እንዲያርፉ እየተደረጉ ነው ብሏል። እንደ ፍላይት ራዳር 24 ድረገጽ መረጃ ከሆነ ዛሬ ብቻ ከ120 በላይ አውሮፕላኖች በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ያርፋሉ ተብሎ ይጠበቃል። ለመሆኑ እንዲህ አይነት ለበረራ አስቸጋሪ የሆነ ጭጋግ የሚፈጠረው እንዴት ነው ስንል ባለሙያ አነጋግረናል። ወይዘሮ ጫሊ ደበሌ በብሔራዊ ሜቴዎሮሎጂ አገልግሎት ድርጅት የአየር ትንበያና ቅድመ ማስጠንቀቂያ ዳይሬክተር ናቸው።
ቅዝቃዜ ቦታ ሲያገኝ ነው አይደለም ደመና form የሚያደርገው። እንደዛ ሁሉ ከመሬቱ ቀዝቀዝ ያለ ስለሆነና የመጣው ንፋስ ደግሞ ሞቅ ያለና እርጥበት ይዞ ስለመጣ ያ ጉም ይፈጠራል። ያ ጉም ማለት ምንድን ነው? እርጥበት የሆነና ትናንሽ እንክብሎች ውስጡ ያሉ ናቸው እና ያ ነው እይታችንን የሚዘጋው ማለት ነው። እንዳናይ የሚያደርገው እነዛ የውሃ እንክብሎች ናቸው።
በጣም ጥሩ። ጉምን ከጭጋግ ለመለየት ጉም አሁን በእንግሊዝኛው fog የምንለው ነው ብለውኛል እና ጭጋጋማ ነው የአየር ንብረቱ ስንል ምን ማለት ነው? እሱስ እንዴት ነው የሚፈጠረው? ቢያንስ ልዩነቱ እንድናውቅ።
እሱ ቀዝቃዛ ዋናው ደረቅ ነው። ደረቅ ማለት ምንድን ነው? ከሌላ አካባቢ እንዲሁ አቧራም ሊሆን ይችላል። ለምሳሌ አሁን ሌላ ቦታ ዝናብ በሚዘንብበት ጊዜ ከዛ አካባቢ አቧራ ይነሳል። ያ በንፋስ ተገፍቶ ወደኛ አካባቢ የሚመጣበት ሁኔታ ነው ያለው። እሱ ደረቅ ነው። ይሄን ያህል እይታችንንም እንደዚህኛው የሚጋርድ አይደለም።
የሚከሰተውም በበጋ ነው ያሉኝ። በብዛት
እርጥበት፣ እርጥበት በሌለበት ጊዜ።
እርጥበት በሌለበት ጊዜ ነው ጭጋግ። እሺ፣ ሌላው ጥያቄ ጉም ከመከሰቱ በፊት በትንበያ ማወቅ ይቻላል ወይ?
እንግዲህ ከሚመጣው እርጥበት ከየት ቦታ፣ ለምሳሌ አሁን ደመናም ሊሆን ይችላል። ንፋስ አቅጣጫው ከየት ነው የሚነሳው? የሚነሳበት ቦታ ያለው ሙቀቱም ከዚህ ከኛ አካባቢ እንዴት ነው የሚለውን ማየት ይቻላል። የመን high ground ላይ ተነስቶ ወደ እኛ ጋር የሚመጣ ንፋስ ጠንካራ ከሆነ ሊያመጣ ይችላል ብሎ መተንበይ ይቻላል። ነገር ግን በአብዛኛው የሚታየው ይሄ በመሳሪያ አይደለም፣ በእይታ ነው የምናየው። አሁን እንደዚህ መለኪያ የጉም መለኪያ የለንም።
እንዲሁ በአይናችን።
አዎ፣ observer ኡ ይሄንን የሚያየው observation ሲወጣ ይሄ እንዳለ observation ይወሰዳል እንጂ ሌላ መለኪያ የለውም። ይሄ ማለት ነው።
ልክ የዝናብ የንፋስ መለኪያ እንደምንለው ጉምን ልንለካበት የምንችለው ነገር የለም።
በእይታ ነው። ይሄ ጉም አለ እንላለን። ጎን ለጎን ለመታየት ምን ያህል
ሁለት ሰዎች በአግድሞሽ ቢቆሙ በምን ያህል ርቀት ይተያያሉ የሚለው ነው የሚለካው።
እሱ ነው የሚሰራው። ጉም እንግዲህ ብዙ በሀገራችን የሚቆይ አይደለም። ለምንድን ነው? ሙቀት በሚመጣበት ጊዜ ይበተናል። በተለይም በብዛት ጧት ጧት ነው የሚፈጠረው። ከዛ ፀሐያው በምትመጣበት ጊዜ ያ ቀዝቅዞ እንደ ደመና ሊፈጥር ያለው እርጥበት በፀሐይ ሙቀት ምክንያት ይበተናል። ይሁንና ግን በዛን ሰዓት የአየር በረራ ብቻም ሳይሆን በመኪናም በሚኬድበት ጊዜ በተለይም በቅርብ ርቀት ራሱ ጎን ለጎን እንኳን የማይታይበት፣ ፊትና ኋላ ስንሄድ የማይታይበት እንትን ሊኖር ይችላል። ስለዚህ መኪና ላይ ችግርም ሊያስከትል ይችላል። በብዛት በዛን ሰዓት እንደምታየው hazard እያበሩ ነው የሚሄዱት መኪናዎች፣ ካልሆነ መቆም መቻል አለባቸው። በረራ ላይ ነው በአብዛኛው ችግር የሚያስከትለው። በተለይም እኔ የማውቀው አሁን ጅማ አካባቢ እንደዚህ አይነት ይከሰታል። እዛ አካባቢ እኛ ከአዲስ አበባ ይከሰታል እና በዚህ ሰዓት በረራ በተአምር አይሞከርም።
ወይዘሮ ጫሊ ደበሌን ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም BBC News Amharic የፌስቡክ ገጻችንን መጎብኘት ትችላላችሁ። ለዛሬ ያልናቸውን በዚህ ነው የምናጠናቅቀው። አብራችሁን ስለቆያችሁ እናመሰግናለን።